ሰው ጋር ሲጣላ ሰው ያስታርቃል። ሰው ከእግዚአብሔር ጋር ከተጣላ ማን ያስታርቀዋል? ዛሬ በቤተ ክርስቲያን ውስጥ የሚገስጽ የለም። ለመገሰጽ ወይም ደግሞ ለመናገር ሲፈለግ ሁሉም አንበሳ ሆኖ የሚነሳ ነው። ሁሉም እኔ አዋቂ ነኝ የሚል ነው። ኤሊ እኮ ካህን ነው። ኤሊ እኮ ሽማግሌ ነው። ኤሊ እኮ ለእግዚአብሔር የሚያጥን ሰው ነበረ። የኤሊ ልጆች ግን ምን ሆነዋል? ባልገዋል፣ ረስተዋል። እግዚአብሔር ማን እንደሆነ አያውቁም። ሀይ የሚለን የለም፣ የሚመክር የለም፣ የሚቆጣ የለም። እንደ ኤሊ ልጆች በእግዚአብሔር ቤት ስላደጉ ድፍረትን ሁሉ ተለማምዷል። ኃጢአትን ተለማምዷል። እግዚአብሔርን መፍራት ትተዋል። የእግዚአብሔር ቤት እንደተደፈረ አይኖርም። የእግዚአብሔር መሰዊያ እንደተደፈረ አይኖርም። መስዋዕት ሲያመጡ፣ አስራት ሲያመጡ፣ ምስጋና ይዘው ሲመጡ ሴቶቻቸውን በአደባባይ ይደፍራሉ፣ ይገናኛሉ፣ ኃጢአት ይሰራሉ። በእግዚአብሔር ፊት የሚያድግና በእግዚአብሔር ቤት የሚያድግ አንድ አይደለም። ተራ እግዚአብሔር በልቡ ሳይኖር በእግዚአብሔር ፊት እየቆመ እያጠነ የእግዚአብሔር ዝምታ ያስፈራም። የእግዚአብሔር ስም እንደተሰደበ አይኖርም። መድረኩ ይከበራል። የእግዚአብሔር መድረክ ይከበራል። እንደፈለገ ማንም ሰው አይጨፍርበትም፣ ይከበራል። እከሊት እንዲህ ናት፣ እከሌ እንዲህ ነው አትበሉ። ራሳችሁ መርምሩ። እኔ ማን ነኝ? ለእግዚአብሔር በትክክል እየኖርኩ ነው ወይ? እግዚአብሔር ክብሩን ወደ ቤቱ ይመልሳል። የሚገርም ነው። እግዚአብሔር ክብሩን ወደ ቤቱ ይመልሳል። እግዚአብሔርም ሐናን አሰበ፣ ጸነሰችም፣ ሦስት ወንዶችና ሁለት ሴቶች ልጆች ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። ብላቴናው ሳሙኤል በእግዚአብሔር ፊት ምን አለ? አደገ። ኤሊም እጅግ አረጀ። ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛውም ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ። እንደተኙ ሰማ። እርሱም አላቸው፣ ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁና ስለምን እንዲህ ያለ ነገር ታደርጋላችሁ? ኢየሱስ ጌታ ነው። ልጆቼ ሆይ፣ የእግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰው ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እነርሱ ግን እግዚአብሔር ሊገድላቸው ወዷልና የአባታቸውን ቃል አልሰሙም። እግዚአብሔር ሊገድላቸው ወዷልና ምን አሉ? የአባታቸውን ቃል አልሰሙም። ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰውም ፊት ሞገስ አገኘ፣ እያገኘ ሄደ ይላል። እዚህ ጋር ሁለት ነገር እናያለን። ሁለት ነገር እናያለን። በእግዚአብሔር ቤት ያደገና በእግዚአብሔር ፊት ያደገ፣ እነዚህን ሁለት ሰዎች እናያለን፣ ወይም ደግሞ ሁለት ነገሮችን እናያለን። በእግዚአብሔር ቤት ያደገና በእግዚአብሔር ፊት ያደገ። በእግዚአብሔር ቤት ያደጉ እነማን ናቸው? የኤሊ ልጆች ናቸው። በእግዚአብሔር ቤት ያደጉ የኤሊ ልጆች ናቸው። ኢየሱስ ጌታ ነው። በማን ፊት አልኩኝ? በእግዚአብሔር ፊት፣ በእግዚአብሔር ቤት ያደጉ የኤሊ ልጆች ናቸው። በእግዚአብሔር ቤት ስላደጉ እግዚአብሔርን አላከበሩትም። እግዚአብሔርን አላከበሩትም። የእስራኤል ሴቶች ወይም ደግሞ የእስራኤል ሕዝብ መስዋዕት ይዘው ወደ እግዚአብሔር ቤት ሲመጡ መጀመሪያ የሚበሉትና የሚጠጡት የኤሊ ልጆች ናቸው። ለምን? በእግዚአብሔር ቤት ስላደጉ እግዚአብሔርን አያውቁትም። መስዋዕት ሲያመጡ፣ አስራት ሲያመጡ፣ ምስጋና ይዘው ሲመጡ ሴቶቻቸውን በአደባባይ ይደፍራሉ፣ ይገናኛሉ፣ ኃጢአት ይሰራሉ። ሀይ የሚላቸው የለም፣ አባታቸውንም አይፈሩ። ምን ያደርጉ ነበረ? ይዘሙታሉ፣ ዝሙት ይሰራሉ።
የእስራኤልን ሴቶች ያባልጋሉ። ከዛም አልፎ የመጣውን መስዋዕት ምን ያደርጋሉ? ይበላሉ። ለእግዚአብሔር መስዋዕት እስከሚቀርብ ድረስ ስቡ እስከሚቃጠል እንኳን ጠብቅ ይለዋል ካህኑ። ለካህኑ ያስፈልገዋል ይላሉ። ለካህኑ የተጠበሰ ስጋ ያስፈልገዋል። እረ ለእግዚአብሔር መስዋዕት እስከምናቀርብ እንኳን ድረስ ጠብቁ ይላሉ። አንጠብቅም። ለምን? እግዚአብሔርን መፍራት አያውቁም። እግዚአብሔር ማን እንደሆነ አያውቁም። እግዚአብሔር አምላክ እንደሆነ አላውቁም። ለምን? በእግዚአብሔር ቤት ውስጥ አድገዋል። ኤሊም አርጅቷል፣ ዓይኑም ደክሟል። ከዕለታት አንድ ቀን ኤሊ ሰማ። እናንተ ልጆች ለምንድን ነው ኃጢአት የምትሰሩት? ለምንድን ነው እግዚአብሔርን የምትበድሉት? እግዚአብሔርን ታሳዝናላችሁ። ወሬ እየሰማው ነው፣ እየነገሩኝ ነው። ተመለሱ። ሰው ከሰው ጋር ሲጣላ ሰው ያስታርቃል። ሰው ከእግዚአብሔር ጋር ከተጣላ ማን ያስታርቀዋል? እረ ልጆቼ ተመለሱ ይላቸዋል። እሱም አጥብቆ አልመከራቸውም። ታሪኩ ብዙ ነው፣ ወደ ታች ስታነቡት። በእግዚአብሔር ቤት ስላደጉ ነው። በእግዚአብሔር ፊት ሳይሆን በእግዚአብሔር ቤት ነው ያደጉት። ኃጢአትን ተለማምዷል። በአደባባይ ሴቶችን ማባለግ ለምደዋል። እርኩሰት መስራት ለምደዋል። መስዋዕት ይዞ ያመጡትን ስጋ ጠብሶ መብላት ለምዷል። እርኩሰት ለምዷል። ድፍረት ለምደዋል። ተዳፍረዋል። እግዚአብሔርን ተዳፍረዋል። ዛሬም ይሄ ነው ያለው ወገኖቼ። እንዘምራለን፣ እናሸበሽባለን፣ እንሰብካለን። እግዚአብሔርን እየበደልን ነው ያለነው። ሀይ የሚለን የለም፣ የሚመክር የለም፣ የሚቆጣ የለም። ለእግዚአብሔር ቤት ሲበላሽ የሚቆጣ የለም፣ የሚገስጽ የለም። ሰው ከነ ኃጢአቱ በእግዚአብሔር ፊት ቆሞ ሲያመልክ፣ በእግዚአብሔር ፊት ቆሞ ወንጌል ይዞ ሲሰብክ ተመለስ የሚል የለም። እንደ ኤሊ ልጆች በእግዚአብሔር ቤት ስላደጉ ድፍረትን ሁሉ ተለማምዷል። ኃጢአትን ተለማምዷል። እግዚአብሔርን መፍራት ትተዋል። እግዚአብሔር ማን እንደሆነ ለይተው እንኳን አላወቁም። እግዚአብሔር የተነሳበት ሰዓት ነው ይህ ሰዓት። እግዚአብሔር ክብሩን ወደ ቤቱ ይመልሳል። የሚገርም ነው። እግዚአብሔር ክብሩን ወደ ቤቱ ይመልሳል። ኧረ አሜን! እስቲ አሜን በሉ። እግዚአብሔር ክብሩን ይመልሳል። የእግዚአብሔር ቤት እንደተደፈረ አይኖርም። የእግዚአብሔር መሠዊያ እንደተደፈረ አይኖርም። የእግዚአብሔር ስም እንደተሰደበ አይኖርም። ማንም በእግዚአብሔር መድረክ ላይ አይጨፍርም። ኧረ አሜን። ኤሊ እኮ ካህን ነው። ኤሊ እኮ ሽማግሌ ነው። ኤሊ እኮ ለእግዚአብሔር የሚያጥን ሰው ነበረ። የኤሊ ልጆች ግን ምን ሆነዋል? ባልገዋል፣ ረስተዋል። እግዚአብሔር ማን እንደሆነ አያውቁም። እግዚአብሔርን አስቆጥቷል። እግዚአብሔር ተቆጥቷል። በኢየሱስ ክርስቶስ ዛሬ ራሳችንን እንመርምር። ጣታችንን በማንም ላይ አንቀስር። ራሴን ልመርምር፣ ራሳችሁ መርምሩ። እከሊት እንዲህ ናት፣ እከሌ እንዲህ ነው አትበሉ። ራሳችሁ መርምሩ። እኔ ማን ነኝ? ለእግዚአብሔር በትክክል እየኖርኩ ነው ወይ? እግዚአብሔርን በትክክል እያገለገልኩ ነው ወይ? ለእግዚአብሔር በትክክል እግዚአብሔርን አስከብሬ እየኖርኩ ነኝ ወይ በሉ። ራሳችሁን ጠይቁ። ራሳችንን ጠይቅ ወገኖቼ። ዘመኑ ክፉ ነው። የተጻፈልን ይህንን ልናውቅ ነው። ይህ መልእክት ዛሬ በሁለት መንገድ እየመጣ ነው። ኢየሱስ ጌታ ነው። የእግዚአብሔር መሠዊያ ረክሷል። የእግዚአብሔር ሕዝብ ረክሷል። እግዚአብሔር ተቆጥቷል። በእግዚአብሔር ቤት ማደግ ብቻ ሆኗል። በእግዚአብሔር ቤት ብቻ እያደግን ነው ያለነው። በእግዚአብሔር ቤት፣ በእግዚአብሔር ፊት እንደግ። ሃሌሉያ። በእግዚአብሔር ፊት እንደግ። ሳሙኤል በእግዚአብሔር ፊት አደገ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ሳሙኤል በማን ፊት አደገ? ኢየሱስ ጌታ ነው። ብላቴናው ሳሙኤል በእግዚአብሔር ፊት አደገ ይላል። ብላቴናው ሳሙኤል፣ ብላቴናው ሳሙኤል በማን ፊት አደገ? በእግዚአብሔር ፊት አደገ። በእግዚአብሔር ፊት የሚያድግና በእግዚአብሔር ቤት የሚያድግ አንድ አይደለም። አንድ ነው እንዴ? በእግዚአብሔር ፊት የሚያድግንና በእግዚአብሔር ቤት የሚያድግ አንድ አይደለም። በእግዚአብሔር ፊት የሚያድግ ሰው ድምፁን እየሰማ ያድጋል። በእግዚአብሔር ፊት የሚያድግ ሰው በቅድስና ያድጋል። በእግዚአብሔር ፊት የሚያድግ ሰው እግዚአብሔር አምላክ እንደሆነ እየሰማ ያድጋል። እግዚአብሔርን እየሰማ ያድጋል። ሳሙኤል እግዚአብሔርን እየሰማ ነው ያደገው። ሳሙኤል ማንን እየሰማ? እግዚአብሔርን እየሰማ ነው ያደገው። ከእግዚአብሔር መልእክት እየሰማ ነው ያደገው። በጽድቅ ነው ያደገው። በቅድስና ነው ያደገው። በሞገስ ነው ያደገው። ሃሌሉያ! በጽድቅ ነው ያደገው። በጽድቅ እንደግ። እስቲ በቅድስና እንደግ። እግዚአብሔርን በመፍራት እንደግ። እግዚአብሔርን በመፍራት እደጉ። እግዚአብሔርን በመፍራት እደጉ። እግዚአብሔርን በመስማት እደጉ። አፍኒንና ፊንሐስ እግዚአብሔርን አልሰሙ። የኤሊ ልጆች አፍኒንና ፊንሐስ ደፋሮች ናቸው። ደፋሮች በቤቱ ስላደጉ ተለማመዱት እግዚአብሔርን። አንልመደው እግዚአብሔርን። ተለማመዱ። እግዚአብሔርን ተለማመዱ። እግዚአብሔርን አንልመደው። እግዚአብሔር አይለመድም ወገኖቼ፣ አንልመደው። እግዚአብሔር እግዚአብሔር ነው። ኤሊም ዝም አላቸው። ኃጢአት ስትሰሩ እኮ እየሰማ ነው ልጆቼ፣ ዝሙት ስታደርጉ እየሰማ ነው እኮ አለ። ግን ምንም ማድረግ አልቻለም። እግዚአብሔር ግን እስከ መጨረሻው ድረስ በኤሊ ቤት ውስጥ ቅሬታ እንኳን እንዳይኖር፣ ዘር እንዳይኖር ምን አደረገ? ስለተቆጣ በቤትህ ሽማግሌ አይገኝም ማለት ነው። በቤትህ ዘር አይገኝም፣ ሽማግሌ አይገኝም። ለምን? ልጆች እኔን ሲበድሉ ዝም ብለህ አይተሃል። ቤቴን ሲያረክሱ ዝም ብለህ አይተሃል። ቤቴን ሲደፍሩ ዝም ብለህ አይተሃል። ለእኔ የሚሰጠው መስዋዕት ይዞ ያመጡትን ልጆች ሲበሉ፣ ሲጠጡ፣ ሲያበላሹ ዝም ብለህ አይተሃል። ስለዚህ ለአንተ ምልክት ይሆንሃል። ሁለቱ ልጆች ሲሞቱ የእግዚአብሔር ቁጣ የበረደው ሁለቱ ልጆቹ ከሞቱ በኋላ ነው። ዝም ብለሃል። እግዚአብሔር ቤት በድፍረት አትምጡ፣ በድፍረትም አትቁሙ፣ በድፍረት አንቁም፣ በድፍረት አናገልግል። እግዚአብሔር እግዚአብሔር ነው፣ ይፈራልና። እግዚአብሔር አምላክ ነውና። እረ ኢየሱስ ጌታ ነው። እግዚአብሔር ክብሩ ይመለሳል። እግዚአብሔር ክብሩ ይመለሳል። የሄደው ክብሩ ይመለሳል። መድረኩ ይከበራል። የእግዚአብሔር መድረክ ይከበራል። እንደፈለገ ማንም ሰው አይጨፍርበትም፣ ይከበራል። የእግዚአብሔር ሕዝብ ይመለሳል። የእግዚአብሔር ሕዝብ ይመለሳል። የእግዚአብሔር መሠዊያ እንደ ቆሸሸ አይኖርም። ማንም እንደፈለገ በልቡ ደንዳናነት እየተመላለሰ እንደፈለገ ፈሪሃ እግዚአብሔር በልቡ ሳይኖር በእግዚአብሔር ፊት እየቆመ እያጠነ እያጠነ እኮ ነው ያለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የት ነው ያለነው ወገኖቼ? የት ነው ያላችሁት? የት ነው ያለነው? ምን እየሰማችሁ ነው ያላችሁት? ምን እየሰማን ነው ያለነው? ምን እየተፈጠረ ነው ያለው? በእግዚአብሔር ፊት ያደገና በእግዚአብሔር ቤት ያደገ አንድ አይደለም። የኤሊ ልጆች በእግዚአብሔር ቤት ነው ያደጉት። ሳሙኤል ደግሞ በእግዚአብሔር ፊት ነው ያደገው። ሳሙኤል በእግዚአብሔር ፊት በማደጉ የእግዚአብሔር ድምፅ ለይቶ ያውቃል። ኧረ አሜን። በእግዚአብሔር ፊት በማደጉ ምንድን ነው የሚያውቀው? የእግዚአብሔርን ድምፅ፣ ድምፁን ለይቶ ያውቃል። በሞገስ ነው ያደገው። ኢየሱስ ጌታ ነው። ዛሬ ድምፁ መስማት ይሁንልን። እግዚአብሔር ካልከበረባችሁ፣ ካልከበረብን በቤቱ ብናድግ ምን እንጠቅማለን? 40 50 ዓመት ብንኖር ምን እንጠቅማለን? እግዚአብሔርን እያሳዘን በቤቱ ውስጥ እየኖርን እኮ ነው ያለነው። እየበደልነው እየኖርን ነው። ሳሙኤል ብላቴናው ግን በእግዚአብሔር ፊት አደገ፣ በጽድቅ አደገ፣ በቅድስና አደገ፣ እግዚአብሔርን በመፍራት አደገ። ከዛ በኋላ እግዚአብሔር ቀስ እያለ ምን አደረገው? ድምፁን አለማመደው። የኤሊ ልጆች እኮ እዛ እያሉ ነው። ኤሊም እዛው እያለ እኮ ነው። ምን አደረገ? ድምፁን አለማመደው። ድምፁን ለምን? ክብሩን ወደ ቤቱ ሊመልስ ስለፈለገ፣ የጠፋውን ድምፁ ወደ ቤት እንዲመለስ፣ ወደ መድረክ፣ ወደ ቤተ ክርስቲያን እንዲመለስ፣ ወደ ህዝቡ እንዲመጣ። በኤሊ ዘመን እኮ ምንም አይነት ድምፅ አልነበረም አይደል? አልነበረም። ዝም ብሏል እግዚአብሔር። ዝም፣ ኃጢአት ሲሰራ ዝም፣ ሲገሉ ዝም፣ ሲሰርቁ ዝም፣ ዝሙት ሲሰሩ ዝም። ለምን? ለማን ይናገር? ሰው የለውማ። ሳሙኤል እስከሚመጣ ሰው አልነበረውማ። እሱን የሚፈራ ሰው አልነበረም። ሳሙኤል እስከሚወለድ ድረስ፣ ሳሙኤል በፊቱ እስከሚያድግለት ድረስ ዝም። ኢየሱስ ጌታ ነው። የእግዚአብሔር ዝምታ ያስፈራል፣ ያስፈራል። የእግዚአብሔር ዝምታ ያስፈራል። እግዚአብሔር ይናገረን፣ እግዚአብሔር ይቆጣ፣ እግዚአብሔር ይቅጣን፣ እግዚአብሔር ድምፁን ያሰማል። ዝም ካለ ጥሩ አይደለም። እግዚአብሔር ዝም ሲል ኤሊና የኤሊ ዘር ሁሉ አልቋልና የእግዚአብሔር ዝምታ ያስፈራል ወገኖች። አንልመደው፣ አንዳፈር። በእግዚአብሔር ፊት የምናጥን፣ እግዚአብሔርን የምናገለግል፣ ለእግዚአብሔር ጊዜ የሰጠን፣ እግዚአብሔርን እናገለግላለን ብለን የወጣን፣ እግዚአብሔርን አምነናል ተከትለናል ብለን የወጣን አንዳፈር፣ አትዳፈር። እግዚአብሔር ይኸውላችሁ የሚቆጣም ነው፣ የሚባላም እሳት ነው፣ ታጋሽም ነው፣ መሐሪም ነው፣ ቸርም ነው። ምሕረቱና ቸርነቱን ብቻ አንልመድ። ኢየሱስ ጌታ ነው። ሳሙኤል በእግዚአብሔር ፊት አደገ። ከዛ በኋላ ምን ሆነ? ድምፁን እየሰማ የመጀመሪያ ጊዜ እግዚአብሔር ሲጠራው ምንድን ነው ያለው? ሶስት ጊዜ ነው ጠራው አይደለ እንዴ? ሲጠራው እኮ አቤት እያለ፣ ጠራኸኝ እያለ ወደ ኤሊ ነው የሚሄደው እኮ። መጨረሻ ላይ ምንድን ነው አለው? እስቲ እግዚአብሔር ነው እየጠራህ ያለው። ኤሊ ነቃ። የዛ ሰዓት በመጨረሻው ላይ በአራተኛ ዙር ነቃ። በሶስተኛው ዙር ነቃና ምን አለ? አሁን ድምፅ አሁን ሲጠራ ምን በላል? እነሆ አለሁ፣ ባሪያ ይሰማልና ተናገር በለው። እግዚአብሔር መጣ። ሳሙኤል አጠገብ ምን አለ? ምን ሆነ ይላል? ቆመ። ድምፁን ካለማመደው በኋላ ድምፁን እየሰማ ነበረ ሳሙኤል። ለምን? በፊቱ ነው የሚያለው፣ በፊቱ ነው የሚያደገው። ኢየሱስ ጌታ ነው። ዛሬ እግዚአብሔር ፊት እንደግ። በእግዚአብሔር ፊት ይደጉ። በእግዚአብሔር ፊት እንደግ። ኧረ አሜን። እየፈራ ነው እንደግ። እየፈራ ነው እንደግ። በቅድስና እንደግ። እግዚአብሔር አምላክ እንደሆነ እየፈራ ነው፣ ፈጣሪ እንደሆነ እየፈራ ነው እንደግ። አንልመደው፣ አትልመዱት፣ አትልመዱት። እንግዳ ቤታችሁ ሲመጣ እኮ ቢያንስ አንድ ቀን ሁለት ቀን እስከሚውል እስከሚያድር ድረስ እኮ በደንብ አትለምዱትም አይደለ እንዴ? ትፈራላችሁ እኮ። ከዛ በኋላ ነው የምትለምዱት አይደለ? እግዚአብሔርም እንደዛ ነው የለመዱት። እነዚህ የኤሊ ልጆችን ለመዱ። እዛው ስለኖሩ፣ እዛው ስላደጉ ለመዱት። አንልመደው። እግዚአብሔር እግዚአብሔር ነው፣ አትልመዱ። እዛ በኋላ እግዚአብሔር የተናገረው ለመጀመሪያ ጊዜ ሳሙኤል ድምፅ ሲሰማ ስለ ኤሊ ነው የነገረው። ኤሊና ልጆቹ በድለውኛል። ኤሊና ልጆቹ ምን አድርገው በድለውኛል። መልእክተኛው ላኩበት አልሰማም። ስለዚህ ኤሊና ልጆቹ በድለውኛል። ስለዚህ ምን አደርጋለሁ? አጠፋለሁ። አሳዝነውኛል፣ በድለውኛል፣ አስቆጥተውኛል። እግዚአብሔር ይኸውላችሁ ሚስጥሩን መናገር የሚችል ሚስጥሩን ሊናገር ይፈልግና ለማን ሊናገር? ሰው አጥቷል። እግዚአብሔር ሊናገር ይፈልጋል እኮ። እግዚአብሔር እኮ ሊናገረን ይፈልጋል። ግን እኛ አልኖርንለትም፣ አልተቀደስንለትም። እንዴት ይንገረን ምስጢሩን? እንዴት ተበድያለሁ ብሎ ለማን ይንገር? ሁሉ አንድ ሆኗል። ሁሉ በቤቱ ያደገ ነው። ሁሉ ሰው በቤቱ ያደገ እንጂ በፊቱ ያደገ አይደለም። ሳሙኤል ትንሽ ሲያድግለት ሳሙኤል ነው ምስጢሩን የተናገረው። ዛሬ እግዚአብሔር ለማን ይናገር? እግዚአብሔር የሚናገረው ምስጢር አለው። እግዚአብሔር ሊነግርሽ የሚፈልገው ምስጢር አለው። ከእግዚአብሔር ቤት ማደግ ይልቅ ወደ እግዚአብሔር ፊት ወደ ማደግ እለፉ። አሜን። በእግዚአብሔር ቤት ከማደግ ይልቅ በእግዚአብሔር ፊት ወደ ማደግ እደጉ፣ ወደዛ እለፉ። ምስጢር ትሰማላችሁ፣ ምስጢር ይነግራችኋል፣ ጓደኛችሁ ይሆናል፣ ያማክራችኋል፣ የተበደለውን ይነግራችኋል። የኤሊ ልጆች እኮ እግዚአብሔር እንደተበደለ የእግዚአብሔርን ነገር አልሰሙም። በዳዮች ናቸው። እግዚአብሔርን በድለዋል። ለሳሙኤል ነው የነገረው። ጠዋት ሲነጋ ኤሊ ምንድን ነው አለው? ዛሬ እግዚአብሔር ተገናኝቶሃል፣ እግዚአብሔር ተናግሮሃል። ምንድን ነው ያለው? ንገረኝ፣ ንገረኝ እግዚአብሔር ያለህን። ሳሙኤልም አንድም ሳያስቀር ነው የነገረው እግዚአብሔር የነገረውን ነገር። ኢየሱስ ጌታ ነው። በኤሊ ዘር ውስጥ ሽማግሌ እንደማይገኝ እግዚአብሔር ተናገረ። የመጀመሪያ ሳሙኤል ድምፅ የሰማው ይህንን መልእክት። እግዚአብሔር እኮ ኤሊ ይህንን ድምፅ ሲሰማ በእግዚአብሔር ፊት ቢወድቅ እኮ እግዚአብሔር መሐሪና ቸር ነው፣ ይመለሳል። እሱ እግዚአብሔር ነው። እሱ እንደወደደ እንደፈለገ ያደርጋል። የልጆቹን ጥፋት እኮ ሰምቶ ነው። ዛሬ በቤተ ክርስቲያን ውስጥ የሚገስጽ የለም። በ church ውስጥ የሚገስጽ የለም። ለመገሰጽ ወይም ደግሞ ለመናገር ሲፈለግ ሁሉም አንበሳ ሆኖ የሚነሳ ነው። ሁሉም እኔ አዋቂ ነኝ የሚል ነው። እግዚአብሔር ግን ይመጣል። ኢየሱስ ግን ይመጣል። ኢየሱስ ይመጣል። ኢየሱስ ቤቱን ሊያጠራ ይመጣል። ኢየሱስ ሕዝቡን ሊያጠራ ይመጣል። እግዚአብሔር ምሕረት ያድርግልን። እግዚአብሔር ምሕረት ያድርግላችሁ። እግዚአብሔር ምሕረት ያድርግልን። እግዚአብሔር ምሕረት ያድርግልን። አገልጋዮች ነን እያልን፣ አባሎች ወይም ደግሞ አማኞች ነን እያልን ዝም ብለን በቤቱ ነው ያደግነው። በቤቱ ነው ያደግነው። አገልጋዮች ነን፣ ዘማሪዎች ነን፣ ወንጌላውያኖች ነን፣ ሰባኪዎች ነን፣ ዘማሪዎች ነን፣ አማኞች ነን፣ እንዲህ ነን፣ እንዲህ ነን። በቤቱ ነው ያደግነው እንጂ በፊቱ አላደግንም። በፊቱ ማደግ ይሁንልን። በፊቱ ማደግ ይሁን።